በትግራይ ክልል ጊዜያዊ አስተዳደርና በኢዋይ ፕሮዳክሽን አማካኝነት ያለፈውን አንድ ዓመት የትግራይ ክለቦችን መልሶ ለማቋቋም ክለቦቻችንን እንታደግ በሚል መሪ ቃል በርካታ ስራዎች ሲሰሩ ቆይተዋል። ትናንት ምሽትም በየደረጃው የሚገኙ የመንግስት ተቋማቶችና መንግስታዊ ያልሆኑ የድርጅት ኃላፊዎች በተገኙበት የመጀመሪያ ዙር የቴሌቶን መርሃ ግብር በሸራተን አዲስ ተካሂዷል። በዚህ ውጤታማ በሆነው የገቢ ማሰባሰቢያ መርሃ ግብር ላይ ንግግር ያደረጉት ትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ረዳ በየደረጃው የሚገኙ የቴሌቶኑ ታዳሚዎችን አመስግነው በአሁኑ ወቅት የመፍረስ አደጋ የተደቀነባቸው የክልሉ ክለቦችን መደገፍ እጅጉን አስፈላጊ ተግባር ስለመሆኑ ተናግረዋል።
ባለፉት 3 ዓመታት የትግራይ ስፖርት ክለቦች በጦርነቱ ምክንያት በከፍተኛ ደረጃ ተጎድተዋል። የስፖርት ማዘውተሪያ ተቋማት ወይ ፈርሰዋል ወይ በአንድ ወይም በሌላ መልኩ የስፖርት ማዘውተሪያ ተቋምነታቸው ቀርቶ ሌላ ከተቋቋሙበት ዓላማ ጋር የማያያዝ ስራ ውስጥ ገብተዋል። ይህንን ፈጥነን ማከም በከፍተኛ ደረጃ የስፖርት እንቅስቃሴ የሚታይበት አካባቢ ነው። ይህም መልሶ ማምጣት እንዳለው ሰላምንም ለማጽናት ራሱን የቻለ ትልቅ ትርጉም ያለው ስለሆነ፣ ከምንም ነገር በላይ ግን civic culture ለማሳደግ የስፖርት ማዘውተሪያ ስፍራዎች ትልቅ ትርጉም አላቸው።
በመርሃ ግብሩ ከአሁን ቀደም በኢትዮጵያ ፕሪምየር ሊግ ተሳታፊና ውጤታማ ጊዜን ያሳለፉ እንደ መቀለ 70 እንደርታ፣ ወልዋሎ አዲግራት፣ ሽረ እንዳስላሴን ጨምሮ በጥቅሉ 11 ክለቦችን ለማቋቋም እንደሚውል ተገልጿል። በክልሉ የሚገኙ ክለቦች የፋይናንስ አቅማቸው ተጠናክሮ ወደ ውድድር መመለሳቸው እጅጉን አስፈላጊ መሆኑን የትግራይ ክልል የክለቦች አመራሮች ለአዲስ ዋልታ ተናግረዋል።
ስፖርት ማለት ፍቅር ነው፣ ሰላም ነው፣ የሁሉም ተምሳሌት ነው። ስለዚህ ኢትዮጵያ ካለፈው 3 ዓመት የነበረው ችግር ለመውጣት የግድ የሰላም ሁኔታ የማያነጋገር ጉዳይ ነው። ከህብረተሰቡ፣ ወጣቱ ወደ ስፖርት ካልተዘወተረ ለሀገርም ሁሉም ለሰላም ለደህንነትም ጠንቅ ነው የሚሆነው እና ስፖርቱ ከዜሮ እየተነሳ ስለሆነ ነው አሁን አስፈላጊነቱም ታይቶ ነው እንደገና ወደዚህ የገባንበት።
ስሁል ሽሬ በኢትዮጵያ ፕሪሚየር ሊግ ታሪክ የራሱ አሻራ አኑሮ ያለፈና ያለ ትልቅ ክለብ ነው። በሰሜን ሀገራችን ክፍል በተቀሰቀሰው ጦርነት ምክንያት የዛ ጦርነት ገፈት ቀማሽ ሆኖ እስከ የመበተን አደጋ ደርሶት ቆሞ ነበር። አሁን ደግሞ የሰላሙ የፕሪቶሪያ ስምምነት ከተፈረመ በኋላ ያው እንደ ሌሎች ሴክተሮች የመነቃቃት እንትን ታይቶበታል። አሁን በትግራይ በሚገኘው የአንበሳ ካፕ tournament እየተወዳደረ ያው በጥሩ ዝግጅት ይገኛል ማለት ነው።
በመድረኩ ተገኝተው ንግግር ያደረጉት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ በበኩላቸው እነዚህ በላይኛው እርከን ተሳታፊ የነበሩ ክለቦችን ለመመለስ የተሄደው ርቀት አመርቂ ስለመሆኑም ጠቁመዋል። የገቢ ማሰባሰቢያ መርሃ ግብሩ ከክለቦች ድጋፍ ባለፈም አንድነትን ያሳየ ስለመሆኑ አስታውቀዋል።
በስፖርታዊ ፉክክሩ ወንድማማችነትን በመገንባት ስፖርት የሰላምና የፍቅር መሳሪያ መሆኑን የምናረጋግጥበት የታሪክ አጋጣሚ ነው ዛሬ እዚህ የተሰባሰብንበት። በገቢ ማሰባሰብ ዘመቻው ሁሉም ኢትዮጵያዊ እዚህ ቤት ውስጥ የተገኘን ብቻ ሳይሆን እዚህ ቤትም ያልተገኙት ታላቅ ርብርብ እንዲሳተፉ አብሮነታችንን፣ አንድነታችንን፣ ፍቅራችንን ማሳየት አለብን።
መርሃ ግብሩን ከትግራይ ጊዜያዊ አስተዳደር ጋር በመሆን ያዘጋጀው የኢዋይ ፕሮዳክሽን ማናጀር ጋዜጠኛ ኤፍሬም የማነ ቴሌቶኑ መተባበርንና መደጋገፍን ያሳየ መሆኑን ጠቁመው የመጀመሪያው ዙር የገቢ ማሰባሰቢያ በጥሩ ሁኔታ መጀመሩን ገልጸዋል።
አው በጣም አድካሚ ነበረ። በጣም አድካሚ ነበረ። የአንድ ዓመት የቆየ campaign ነው። በነገራችን ላይ የትግራይ ክለቦች ያው ከጦርነት ማግስት መልሶ ለማቋቋም እዛ ያለውን እያንዳንዱን resource ማየት፣ pain ኑን ማየት፣ ከዛ በኋላ ደግሞ መልሶ ባስተሳሰረ ደረጃ ወደ ተግባር ለመለወጥ ስፖርት ትልቅ ከተጠቀምንበት ፈርጣማ ጡንቻ እንዳለው ይታወቃል። ትልቅ ማህበራዊ ትስስር አለው። ሀገርን ይገነባል፣ ትውልድን ያንጻልና ያንን ባስተሳሰረ ደረጃ የመጀመሪያው ምዕራፍ የትግራይ ክለቦችን የገቢ ማሰባሰቢያ ቴሌቶን በስኬት አጠናቀናል። በጣም በአጠሩ ቀናቶች ውስጥ፣ በ2 ሳምንታት ውስጥ ሁለተኛው ምዕራፍ ለማከናወን እንግዲህ ከክልሉ ጋር እየተነጋገርን እንገኛለን። በመጀመሪያ ምዕራፍ እንግዲህ 115 ሚሊዮን 500 ሺህ አካባቢ ሰብስበናል። በ2 ሰዓታት ፕሮግራም ውስጥ ነው ይህንን ያደረግነው።
የትግራይ ክልል ክለቦችን መልሶ ለማቋቋም በሚደረገው ጥረት በቀጣይ ሁሉም የበኩሉን ሊወጣ እንደሚገባም ጥሪ ቀርቧል።